ፍጹም ሰው አይደል? ህመሙ real ነው። ኃጢአታችንን በራሱ ካነጻ በኋላ የምትለዋ ጥቅስ አይደለችም። አይ ደስ ደስ ያለን ቀን የምንሰብከው አይደለም፣ የተነካንበት ነው። እኔና እግዚአብሔር የታረቅንበት ቦታ ነው። እግዚአብሔር ጥላሁንን የተቀበለበት ቦታ ያ ቦታ ነው። እስክንሞት ገና እናወራዋለን። ይህንን ስብከት ምናልባት እግዚአብሔር ዕድሜ ከሰጠን እስክንሞት ድረስ እናወራዋለን። ላገኛችሁት ሰው በሙሉ ይሄንን ብቻ ንገሩት። ከዘመራችሁ ይህንን ዘምሩ። እውነቴን ነው የምነግራችሁ። ምንም ነገር ለጊዜው ነው። እስክትደርስበት ያጓጓሃል፣ ስትደርስበት ይሰለችሃል። በጣም ዋጋ ከፍለ ያገኘው ነገር እጅ ላይ ሲገባ ለዚህ ነው ዋጋ የከፈልኩት አይገባውም ነበር ያስብልሃል። ወንጌል ብቻ ነው የማንጸጸትበት፣ መቼም የማንጸጸተው። ኢየሱስ የበራልኝ የገባኝ ቀን አይጸጽተኝም፣ እደሰታለሁ። እንኳን ገባኝ። ሄሮድስ ካስገረፈ በኋላ መልሱት አለ። ጲላጦስ ጋር መጡት። ቅድም እንዳልኳችሁ እጁን ታጥቦ አሳልፎ ሰጣቸው። በሮማውያን ስርዓት ነው ኢየሱስ የተገደለው፣ በአይሁዳውያን አይደለም። አይሁዳውያን ቢገሉት በድንጋይ ወግረው ነው የሚገሉት። ሰቅለው የሚገሉት ሮማውያን ናቸው። ሮማውያንም adopt ያደረጉት መስቀልን ከፔርሻውያን ነው። I think 600 ዓመተ ዓለም አካባቢ እስከ 300 ዓመተ ምህረት ድረስ ሮማውያን ሰው እየሰቀሉ ይገሉ ነበር። በኋላ ላይ አገዳደሉ በጣም አሰቃቂ ስለሆነ ከዚህ በኋላ በሮም ግዛት ሰው ተሰቅሎ እንዳይገደል ተባለ። እጅግ በጣም ጭካኔ የተሞላበት ነው capital punishment ኡ። ኢየሱስ እንደ normal ወንበዴ ብቻ አይደለም የተሰቀለው። በጣም ከባድ፣ በቀኝና በግራ ከተሰቀሉት በላይ ነው ኢየሱስ የሆነው። Physically የደረሰበት ማለት ነው። እየቦጫጨቁት እየገረፉት 40 የገረፉት ደሙ ሲፈስ normal የሰው ደም ነው የሚመስለው። የዓለምን ሁሉ ኃጢአት የሚያስወግድ ደም ነበር የሚፈሰው። በመስቀል ላይ በፈሰሰው ደሙ አይደለም የሚለው። ያንን እኮ ነው እኮ mention ያደረጉት እኮ የ New Testament writers። በመስቀል ላይ በፈሰሰው ደሙ እግዚአብሔር ጋር እኛን አስታረቀ። ያ ደም እንዴት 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 አይነት ክቡር ደም ነው! እኔ በእውነት ነው የምላችሁ፣ መቼስ ገራፊዎቹና በጦር የወጉት ሰዎች ሐዋርያ ሥራ ላይ ተሰብኮላቸው ጌታን የመቀበል እድል ካገኙ ያንን የኢየሱስን ደም ሲፈስ ፊት ለፊት አይተውታል በዓይናቸው። የዓለምን ሁሉ ኃጢአት የሚያስወግድ ደም አይተዋል በዓይናቸው። 40 ገረፉት። ድመት ጅራፍ ነው ጅራፉ። Normal ጅራፍ አይደለም፣ እኛ የምናውቀው አይነት አይደለም። እና አሰቃቂ ያደርገዋል። Anesthesia ማደንዘዣ የለውም። እላዩ ላይ አርፎ ብድግ ሲል ቡጭቅ ያደርገዋል። የገነጠለውን ስጋ አራግፈው ነው ሁለተኛ የሚሰዱት። ተለተሉት። አጥንቱ ብቻ ነው ያልተሰበረው። ከአጥንቱ አንዳች አይሰበርም የሚል ጥቅስ ስላለ ቢሰብሩ ደስታቸው ነው። ግን ጥቅስ አለ፣ ከአጥንቱ አንድም አይሰበርም የሚል። ስለዚህ ጅራፉ አጥንት ገንጥሎ ሊያወጣ ይችላል፣ ግን ጥቅስ ስላለ ማለፍ አይቻልም። ትልትል አድርጉት። Naked ነው ሲገርፉት፣ ከወገቡ በላይ ራቁቱን ነው እና ሰውነቱ ቡጭቅጭቅ ብሎ ደሙ ይፈሳል። ኢየሱስ ይጮኋል፣ ያጣጥራል። እጁን ጠፍረው አስረው ነው የሚገርፉት። መነቃነቅ አይችልም። ራሱን መከላከል አይችልም። ለመከላከልም አይሞክርም። እቺ ጽዋ ከኔ ትለፍ ያላት እሷን ነው። አባቱ ብትወድ እቺ ጽዋ ከኔ ትለፍ ሲል አብስ ትለፍ አላለም። ውሰዳት አለው። የእኔ ሳይሆን ያንተ ፈቃድ ይሁን ብሎ ነው ያቺን cup እየወሰደ ያለው። ስለዚህ አሁን ለመከላከል አይጥርም። 40 ከገረፉት በኋላ እጁን ፈተውት ዮሐንስ 19 እንደሚነግረን ከባድ እንጨት አሸከሙት። በስነ ስርዓት አሁን ያምራል ይሄ መስቀል። እንደዚህ አይነት አይደለም የኢየሱስ። በስነ ስርዓት ያልተስተካከለ እንጨት ነው። እሱ መሰቀያው ነው። በጌጥ አይሰቅሉም።
ቁስሉ ላይ ያርፋል። ያ ጉጥጉጥ ያለው እንጨት ደግሞ ቁስሉ ላይ ያርፋል። ዝም ብላችሁ አስቡት እንዴት suffer እንዳረገ። በዚህ ውስጥ ነው እንግዲህ እየሄደ እያለ አቃተው ይላል። መራመድ properly walk ማድረግ አቃተው፣ ወደቀ ይላል። ተሸክሞት ወደቀ። ሲወድቅ ነው ያንን ማን ነው ስሙ? የቀሬናው የአርማትያሱ ስምዖን ነው ማን ነው? ወደዚህ ወደዚህ ያረጋችሁኝ። እሺ እሱ ሰውዬ ተሸከመለት። የቀሬናው ስምዖን አይደለ? አዎ፣ ቀሬና ማለት ሊቢያ ሰሜን አፍሪካ እኮ ነው። Black ነበር ሰውዬው አሉ። ለዛ ነው ያሸክሙት ይላሉ። እንትን አረኳት አይደል? ስነ መለኮት አረኳት። እንደዛ ይላሉ። ጥቁር ነበር ገዘፍ ይላል። ና እስቲ አንተ ብሎ ከመሃል ና ና አለ ተሸከም። እድለኛ ነው ታውቃለህ። የኢየሱስን መስቀል ተሸከመ። የኢየሱስ ደም ያረፈበትን እንጨት ላይ ያረገ። የኢየሱስ ደም ጋር ተነካካ። ሰውየው by the way ኢየሱስን እዛ መስቀሉ ጋር አድርሶ ኢየሱስ መስቀል ላይ ሲሞት ሰውየው በዛው ሄዶ የአንጾኪያ ቤተ ክርስቲያን መሪ ነበር። ድኖ የ church መሪ ሆነ። የኢየሱስ ደም ነክቶማ ተሰቀለ።